4300 ብር።
እሱ ገበያ ላይ እናገኘዋለን።
ነፍ ነው ያለው፣ አለ ገበያ ላይ access ኡ አለ።
ከዘይቱ አይቀንስም?
ከፈሳሹ ይቀንሳል። I think ማንኛውም ትችላለህ። ችግር አሁን ልዩነቱ ፈሳሽ ዘይቶችን እንዳትጠቀሙ ነው ባጭሩ። ለምን? ቶሎ ስለማይደርቁ ይሰራሉ፣ ግን ረጅም ሰዓት ይቆያሉ። እስከ 8 ቀን አለማን ይቆይብናል፣ 15 ቀን ይቆያልናል። በጭቃው ግን አንድ ቀን 2 ቀን በቂ ነው። ስለዚህ ዘይትን በምተካችሁት በኑዱልና በሞራ ከብት ቄራ አካባቢ ያለ ሰው ምን አገባው? ቄራ ሄዶ ሰብስቦ ይመጣል። ግን ሞራ ሲሆን ምን ጉዳት አለው ብለናል? ምን ችግር አለበት? ሽታው አይለቅ። ሞራ ሞራ ማለቱ አይለቅ። ያለ ማጥፋት ምን እንጠቀማለን? ሽቶ። ሽቶ ስንጠቀም ምን ይሆናል? ዋጋችን ከፍ ይላል። ለማጥፋት ስለሆነ ለማሽን ነው። አዎ፣ ምክንያቱም በእጅ አሁን ሞራ maximum 10 ደቂቃ ነው የሚቀመጠው መልሶ ሳይደርቅ ቀልጦ እስከ መድረቅ ባህል 10 ደቂቃ ነው ያለው። በ10 ደቂቃ ውስጥ ሌሎቹ ሞራ ምናምን በመድረቅ መካከል ደግሞ ምን ይሆናል? እኛ እንሰራውም አይዋሃድልንም። ስለዚህ ዘይቱ ነው የምንጠቀመው። ኑዱል ግን በ manual heat process ስለሌለው አንችልም። ለምን? ኑዱል አይቀልጥም። ራሱ ነው ማሽኑ፣ የማሽኑ ሙቀት ስላለው በዛው ነው እየቀለጠ እየተገናኘ የሚሄድ። አዎ፣ ስለዚህ አይሆንም። የመጫን፣ የመጨፍለቅ፣ የመግፋት ስራ ስለሚሰራ ማሽኑ ኑዱል በዛ ሲሆን ነው፣ በ manual አትሞክሩት። ግልጽ ነው። ያ ማለት በማሽንና በ manual የሚሰራ ሳሙና መካከል የዋጋ ልዩነቱ በጣም ልዩነት አለው ነው። ፎርሙላው ያው ሆኖ ዋጋው የማሽኑ በጣም ይቀንሳል። ለምን? ዘይትን በሞራ ቀየር ነው። ትልቅ ዋጋ ቢያንስ 6% ቅናሽ አለው። 6 እጥፍ፣ 5 6 እጥፍ። ምኑ ሳሙናው? እሺ። አዎ። ዘይቱ የምትጠቀመው ሽታ ትንሽ ይመጣ ነው የምንጠቀመው። ያኛው ግን የምንጠቀመው እኮ የዛን የሞራ ሽታ ለማጥፋት ነው። ስለዚህ የምንጠቀመው ሽቶ ብዙ ነው። አዎ ሽታው ይጠፋል። ግን ያለ ማጥፋት እንግዲህ የሞራ አይነት ይወስነዋል። እኔ ሞራ ብዙ አልጠቀምም፣ ይሸታል በጣም ዝሮ ዝሮ እስቲል ተሰርቶ ይቆያል ሽታው ሳሙናው ላይ ሽታው ያለ ማጥፋት የምትወስደው ጊዜ የምትወስደው ሽታ ሲበዛ ምን ይሆናል? ይቀጥናል። ቶሎ ለመድረቅ ባህሪ አለው። ለምን? ሽታው ውሃ ስለሆነ effect ያመጣል። ለምን? ሳሙናው ሽቶ በዛበት፣ ሽቶ ሲበዛ ውሃ ነው። አንተ የጨመርከው አስገድደህ ሽታውን ለመቀየር ነው። ከሱ አንጻር ባይሞከር እላለሁ። ሌላው የማይቀየር ውስጥ ምንድነው? የማይቀየር ኬሚካል ማንቶ Caustic soda የማይቀየር የማይቀነስ ምን caustic soda በፍጹም በፍጹም አይተካም በጭራሽ። ተካ ነው ማለት ምን ሆነ ምን አይሆንም። Caustic የለም ማለት አይደርቅም። በቃ አይደርቅም። በዋና ነገር አንዱ caustic ሲኖር ምን የ caustic ጥቅም ምንድን ናቸው? በፈሳሽ ሳሙና ላይ pH ማስተካከል፣ ጽዳትና pH ማስተካከል፣ ጽዳት አይደል? በደረቅ ሳሙና pH ማስተካከል፣ አሲድ ካለው pH ያስተካክላል፣ ጽዳት አለው፣ ያደርቃል። Activator ነው በቃ። እዚህ ሳሙና ላይ activator ኣችን ማን ነው? Caustic soda። Caustic በጭራሽ ከተቀነሰ ሀታ እቃው ላይ ሳይሟሟ ከቆየ ቻው ይበላሻል። ከነዚህ ውስጥ አሁን የማይቀየር የማይቀነስ ምናምን caustic soda ነው ትልቁ የሳሙና ችግር።
Caustic ኡ ከሌለ ሳሙናው
አይወጣም። በቃ ሳሙና ሳሙና አይሆንም፣
ባለመድረቁ ነው።
አይደርቅም። አሁን ካልደረቀ ያው ፈሳሽ ነው የሚሆነው ነው ፈሳሽ ነው በቃ ፈሳሽ ሳሙና የምትሰራው ዘይት ያለበት ፈሳሽ ሳሙና። እሺ ሌላው color ያው እንደነገርኳችሁ color ና ሽታ ለእሱ ዓላማ ነው የሚውሉት። Okay አሁን አሰራር ነው። አሰራር ከመግባታችን በፊት ጊዜያችን save ለማድረግ ላብሳ ልተው ትችላላችሁ ብያለሁ። ከተጨመረ ግን የላብሳን ጥቅም ይሰጠናል።
Okay፣ እሺ፣ አንዴ እንደማመጥና ይችን ፎርሙላ ያዙና የቤት ስራ ጻፉ። ባዶ ወረቀት ላይ ሁላችሁም የስልካችሁን መጨረሻ ቁጥር ጻፉ። የስልካችሁን መጨረሻ ቁጥር ጻፉ። የስልካችሁን መጨረሻ ቁጥር ጻፉ። ሁለት digit። የስልካችሁን የመጨረሻ ሁለት digit ስንት ነው እንጂ 99። የሁላችሁም የስልካችሁ መጨረሻ ቁጥር ያክል ሳሙና ፎርሙላ አውጥታችሁ ትመጣላችሁ። ፎርሙላ ታወጣላችሁ። የምታወጡት ፎርሙላ ውጤቱ የስልካችሁ መጨረሻ አለው። 10 ያላለ 10 10 የስልኩ መጨረሻ 10 የሆነ አንተ 10 ነው። አዎ፣ የሳሙናው ብዛት። አዎ፣ አሁን ያንተ 10 ያለው ሰው እዚሁ ተሰርቶለታል። ይቺን ኮፒ ማድረግ ነው እ በዚህ መሰረት አለ የ85 ሳሙና የሚያወጣ ይሄን ያክል ውሃ፣ ይሄን ያክል caustic፣ ይሄን ያክል የሚል ሰርታችሁ ትመጣላችሁ። ነገ ብዙ እንዳንውል 10 ከሆነ 10 ያለ ሰው ይቀየርበታል። 10 ያለ አለ? 10 የለም እ ሌላው እዚህ ጋር 10 ላይሆን ይችላል። አዳምጡት ለስንት እንደሆነ ደምሯቸው። ውሃ ስንት ነው? ስንት ነው የሚሆነው? አጠቃላይ total ስንት ይሆናል ድምሩ? አዎ፣ አሁን ለስንት ነው? እዚህ ጋር አዳምጡ። 1900 905። ይሄንን የምታካፍሉት ለ mold ኣችሁ ነው። ለስንት ሳሙና ለሚለው mold ማለት ይሄ mold በተለምዶ 200 ግራም ይዛል ተብሎ የሚገመት። አዎ፣ እንደዛ ይዝም ማንኛውም ሳሙና ይዝም። አዎ፣ ኤክስፖርት ሳሙና እንኳን ብታይ ፑብኪን የሚባል አለ አይደል? የመስሪያ ቤቶች እሱ እንኳን 230 ነው 250 ብሎ ከውጭ የሚገባ ሳሙና እንኳን እና ቅፈላ ተለምዷል። So ይሄ 200 ነው ሁለት አስብ የአሁኑን የሰጠነውን total የኬሚካል ብዛት ለስንት ማካፈል ነው? ለ mold ኣችን 200 ግራም ከሆነ የምትሰሩት ለ200 አካፍሉ። የአሁኑን የሰጠነውን total የኬሚካል ብዛት ለስንት ማካፈል ነው? ለ mold ኣችን 200 ግራም ከሆነ የምትሰሩት ለ200 አካፍሉት። 9 ከምናምን ይመጣል አይደል? ስለዚህ 10 ሳሙና ይወጣል ነው የኛ ተጠጋግቶ 1905 ነው ሲካፈል 1905 ሲካፈል ለ10 ሳሙና ብታደርጉት አንዱ ሳሙና ዋጋ 190 ግራም ይሆናል ማለት ነው። የአንድ ሳሙና ዋጋ 190 ግራም፣ 200 ግራም በጣም አታገኙም። የትኛውም ለኩት ሂዳችሁ ቤታችሁ ገዝታችሁ ምርጥ የምትወስድ ለኩ፣ በቃ brand ያለው ሳሙና ብለኩ አይመጣም። እሱማ ይባላል። 2000 ቢሆን ኖሮ ሳፊ ነው ማድረግ እንችላለን፣ ችግር የለውም። እሱን ስሩ ነው እኮ አሁን አንድ እንደማመጥ። ስለዚህ ይሄኛው mold 200 ከሆነ አሁን የሰራነው total ኣችን 1905 ነው አይደል? 2000 ከገባ ስንት ይሰራል? 10። በቃ በሳፊው በ200 ነው የምሰራው ካላችሁ፣ እኔ ምንም አይነት ሚዛን አላጎልም ሳፊ ነው የምሰራው ካላችሁ ይሄ 900ውን ምን ማድረግ ያስፈልጋል? 200 2000 ማድረግ ያስፈልጋል። 100 ግራም ኬሚካል እያንዳንዱ እኩል አካፍሎ መጨመር ይቻላል። እኩል አካፍሎ እንደምታካፍሉት 380 ግራም ውሃ እኩል ይሆናል 1000 ሊትር ዘይት ከሆነ ያችን የቀረችውን በምን ላምጣ ብላችሁ ሂሳብ ትጨምራላችሁ። ግን እኛ እንደኛ በቂ ነው 20 ሳሙና ለመስራት አንደኛ እስከ mold ሙሉ ስለማይሞላ እስከ ላይ ስለማይሞላ በቂ ነው። ስለዚህ ይሄ የ10 ሳሙና ማለት 190 ግራም ሳሙናን 200 ግራም ብለን እንሸጣለን። አይ ለኩ ሄዳችሁ አልኩ በጣም ትላልቅ ሳሙና ተቀራራቢ ነው። አሁን እንትን 100 200 ሰው ለሚሸጡ ያኛውን እኛ ጋር ያለው 150 ግራም አግኝቻለሁ። 200 ተብሎ ሽያጭ 100 200 ግን 150 ግራም ሳሙና ነው። ጭራሽ ሳፊ የለም አይሆንማ። በቃ ስለዚህ ያ እንግዲህ 200 ብለን የሚሸጥ ነው። ስለዚህ የምትሰጡት እናንተ በዚህ ምሳሌ መሰረት ስለሆነ 200 ግራም በሚል ሂዱ። ሌላ ደግሞ እነዚህ አሁን ከዛ በታች የሚያንሱ mold ኦች ናቸው አይደል? በእነዚህ mold ከሆነ የሳሙናችሁ ብዛት ስንት ይሆናል ማለት ነው? ይቀንሳል። ግራሙ ይቀንሳል፣ መጠኑ ይጨምራል ማለት ነው። እነዚህም እንደዛው። ስለዚህ የቤት ስራው ምንድነው? የስልካችሁ መጨረሻ የሚወክል ብዛት ያለው ሳሙና ፎርሙላ አውጥታችሁ ነው ነገ።
ለዛሬ አንድ ነገር ሰርተን እንለያያለን። እሱ ምንድን ነው? ከአሰራራችን መካከል ደረጃ ስንት መሰላችሁ? እዛ ጋር ነው የምታዩት። የመጀመሪያው ደረጃ እናልፈዋለን፣ ሁለተኛ እናልፋለን፣ ሶስተኛ፣ አራተኛዋን እንሰራለን ዛሬ። በሌላ እቃ caustic soda እና ውሃ ማዋሃድና ማቀዝቀዝ ይላል። ይችኛዋን step ብቻ። ለምን ባለፈው ስናወራ ሙቀት ካለ እሳት ይፈጠራል። እሳት ከተፈጠረ ጭስ ይፈጠራል። ጭስ ካለ ሳሙናችን ቀለሙ ይጠቁራል። ገና ማዋሃድ ላይ ይጠቁራል፣ ይበላሻል ብለናል። ስለዚህ caustic soda ዛሬ በጥብጠን ያድራል ማለት ነው። ነገ ስትመጡ ቀጥታ ወደ ተግባር እንገባለን ማለት ነው። ግልጽ ነኝ? Step 1 2 3 አልፈናቸዋል። አራት ላይ ነው እሱም አለ። ወደ አይሰራው ነው፣ እሳት ብዙ ማደር አለበት። ቢኖረንም ቶሎ አንሰራው። ቴርሞሜትር አለ ማለት እኮ እስኪ ቀዝ እየጠበቅ የምንለካው እየለካ ነው። እስኪ ቀዘቅዝ ጠብቀን ነው የምንለካው። ስለዚህ ማደር አለበት። ለእናንተም ልምድ እንዲሆናችሁ ነው። ግልጽ ነኝ? ቴርሞሜትር ቢኖርም ቶሎ አሰራው። ዞሮ ለመቀዝቀዝ የሚፈልገው ጊዜ አለ እንደ አየር ንብረቱ። ቀዝቃዛ ቦታ ቶሎ ይቀዘቅዛል፣ ሞቃት ቦታ ሊያድርብን። እኛ ግን አሳድረን እርግጠኛ መሆን እንፈልጋለን። ለምን caustic soda ከተደፋብን ካልቀዘቀዘ የሚያመጣውን ጉዳት ወደ ኋላ ሄዳችሁ አንብቡ። የ caustic soda ጉዳትና ጥቅም ተምረናል አይደል? ወደ ኋላ ሄዳችሁ ስለሱ አንብቡ፣ ወይም ቪዲዮውን ተከታተሉ። የሚለቀቅ አለ ቴሌግራም ላይ ተለቆላችኋል። ሌላ ጥያቄ ያላችሁ? አሁን ይሄን በሄድ በጥበድ እንለያየ የምንሰራው 10 ሳሙና አንሰራም እኛ ለማሳየት ስለሆነ ምናልባት በዚህችኛዋ mold ወይንም በአንዷ mold ነው የምንሰራው። ማካፈል የምትችሉ የአንድ ሳሙና እናወጣለን። ያው አንድ ሳሙና የሚያሰራ ምን ምን ኬሚካል የሚለው ማለት ነው። በዛም የእናንተ የቤት ስራ ቀለለ ማለት ነው። እሺ እዚህ ጋር እንግባና እሺ።
Caustic soda አካባቢ ላይ ታነው ጉዳት የሚያደርሰው ወዲያው ሲሰራ ነው ከቀዘቀዘም በኋላ?
ሁሉም ላይ ያደርሳል፣ ግን እሳት እያለ ከፍተኛ ጉዳት አለው። ጥንቃቄ ማድረግ አለ። ሁሉም ቀዘቀዘም አልቀዘቀዘም አይነካም። ግን
በኋላ ይጠና
አይተንም ከቀዘቀዘ በኋላ ቀዝቅዟል። ግን የምናሳድረው ለሱ ነው። ሁለተኛ ግን ቀዝቅዞ ራሱ ሌላ ኬሚካል ጋር ሲገናኝ reaction ሲኖረው ይነሳበታል። እሺ አሁን ይሄን የአንድ እናውጣ። እሺ ጋሻው ውሃን አውጣልኝ፣ ወደ አንድ ቀይርልኝ። ወደ ውሃን ቀይርልኝ። ውሃን የአንድ ፍሬ ልንሰራ ነው። ይሄ 10 ፍሬ ነው አይደል? አንድ ፍሬ ስራ ለመስራት ውሃ ስንት እናደርጋለን? እናንተ ሶስታችሁ ደግሞ caustic soda ን ቀይሩልኝ። ሀጂ እናንተ ሁለታችሁ ላብሳ ሁለታችሁ እዛ ጋር dolomite ቀይሩ። ወጥቷል፣ ችግር የለም። አሁን ቶሎ በል ውሃ ባለ ውሃ ንገረኝ፣ እንዴት ቀየርከው?